ስለዚህ የሚያስፈልጉትን የጨረታ ማስከበሪያ ለጥቃቅንና አነስተኛ፣ ለሀገር ውስጥ አቅራቢዎችና ለውጭ አቅራቢዎች እና የጨረታ bid security validity period ኡን ከሞላን በኋላ የሚቀጥለው ለ foreign ኦች የክፍያ ጋር የተያያዘ በምንድን ነው የምንከፍላቸው የሚለውን ካስቀመጠ በኋላ የሚቀጥለው ክፍል ምንድን ነው? አስፈላጊ የሆኑ በመረጃ ደረጃ አቅራቢዎች የሚያቀርቡትን ወይም technical document evidence የሚሉትን አንድ ባንድ ወደ system ኡ እናስገባለን። ይሄ has to meet ግዴታ ማሟላት አለባቸው የሚለው ነው። ስለዚህ እዚህ ላይ እነዚህ ለምሳሌ እዚህ ላይ ኮፒ አድርጌ ለያዛቸው እንዳያስቸግረኝ፣ ስለዚህ ኮፒ የመጀመሪያው valid trade license ኡን የሚለውን መርጣለሁ። Valid trade license ኡን በእንደዛ አይነት መንገድ ወደ system ኡ አስገባለሁ። ስለዚህ እንዲሳተፉልኝ የምፈልገው የሀገር ውስጥ አቅራቢ ከሆኑ የሀገር ውስጥ አቅራቢዎችን ብቻ እንመርጣለን። የውጭ ከሆነ ለውጭ፣ ሁለቱም እንዲሳተፉ ከፈለግን ሁለቱን አቅራቢዎች በአንድ ባንድ ወደ system ኡ እናስገባለን ማለት ነው። እንግዲህ check open የእነዚህ documentary evidence በመጀመሪያው ከፈታ ጊዜ check ይደረጉ ብለን የምናስብ ከሆነ እናደርጋቸዋለን። በ first compliance ም ላይ እንዲመጡ ወይም ግምገማ ሂደት ላይ እንዲመጡ ከፈለግን ሁለተኛው፣ ምክንያቱም እንዲመጡልን ሁለት envelope ስላደረግን በመጀመሪያውም በሁለተኛው እንዲመጡ ከፈለግን በእንደዛ አይነት መንገድ ሁሉንም tick ማድረግ እንፈልጋለን። ስለዚህ የሚቀጥለው ምንድን ነው? VAT registration ነው። የቫት ተመዝጋቢ ለምክር አገልግሎት የሚያስፈልገው ከሆነ የቫት ተመዝጋቢ የሚለውን በእንደዛ አይነት መንገድ ወደ system እናስገባለን። ቅድም ባየነው መሰረት የውጭ አቅራቢዎች እንዲሳተፉና የሀገር ውስጥ እንዲሳተፉ ካልን ሁለቱንም tick እናደርጋለን። በመጀመሪያው የጨረታ ከፈታና በመጀመሪያው የግምገማ ሂደት እንዲታይ ከፈለግን በሁለተኛው የከፈታ ወይም financial ወይም በሁለተኛው financial ግምገማ ሂደት ሁሉም እንዲታይ ከፈለግን እነዚህን tick እናደርጋለን። አይ አያስፈልግም፣ በመጀመሪያው ከፈታና የመጀመሪያው ግምገማ ሂደት ብቻ እንዲታይ ከፈለግን የመጀመሪያዎቹን ብቻ tick ማድረግ እንችላለን ማለት ነው። ስለዚህ valid trade license እና VAT registration በእንደዛ አይነት መንገድ ወደ system ኡ አስገብቻለሁ። ሌሎች የሚያስፈልጓችሁ ካሉ ለምሳሌ VAT tax clearance፣ ስለዚህ VAT tax clearance ኡንም በእንደዛ አይነት መንገድ ይኸው እንደምታዩት ወደ system ኡ አስገባለሁኝ። ስለዚህ ለአገር ውስጥ አቅራቢ እና ለውጮቹም እንዲሳተፉ ነው እኔ የፈለግኩት። ስለዚህ ይሄኛውን first compliance ም ይታይ ብዬ ካሰብኩ ለሁሉም tick ማድረግ እችላለሁኝ ማለት ነው። ስለዚህ ሶስት documentary evidence ወደ system ኡ አስገባሁኝ። ሌሎች የሚያስፈልጉ ካለ ለምሳሌ business organization የመጀመሪያ አቅራቢ የተመዘገበበት ካስፈለገ የመጀመሪያውን ማስገባት እችላለሁ። ሌሎች የ professional certificate የሚያስፈልግ ከሆነ እነዛን ማስገባት እችላለሁ። Bid security ም በእንደዛ አይነት መንገድ ለጨረታ ሰነዱ የጨረታ ማስከበሪያ ስለሚያስፈልግ እንደ ጨረታው አይነቶች እንደሚያስፈልጉን አንድ ባንድ የሚያስፈልጉ documentary evidence ኦችን በእንደዛ አይነት መንገድ ወደ system ኡ ማስገባት ትችላላችሁ ማለት ነው። ስለዚህ በመጀመሪያ ከፈታ፣ በመጀመሪያ የግምገማ ሂደት፣ በሁለተኛው የ financial ከፈታ ሂደት ወይም የግምገማ ሂደትም የሚያስፈልጉ ከሆነ እነዛ documentary evidence ኦች አንድ ባንድ በእንደዛ አይነት መንገድ እናስገባቸዋለን ማለት ነው። So የሚቀጥለው ምንድን ነው? Bid opening, bid submission deadline ኑ ቅድም 15 ቀን ይፈጃል ብዬ ነበር። ብሔራዊ ግልጽ ጨረታ ስለሆነ ራሱ system ኡ ይዞልኝ ይዞ ይመጣል። ስለዚህ በዛው ቀን ከ3 30 ደቂቃ በኋላ ጨረታው bid opening የሚከፈትበት ነው። Number of representative allowed to bid የሚሳተፉ አቅራቢዎች ሁለት ኦንላይን ላይ የሚሳተፉ ከሆነ እነሱ የሚሳተፉበት ነው። ከዛ ኦንላይን እንዳያችሁት password የሚሳተፉበት ካለ እነሱን ኦንላይን ላይ በእንደዚህ default password እንደፈለጋችሁ ማስገባት ትችላላችሁ። ከዛ evaluation and comparison bid ላይ ስንገባ የመጀመሪያው preference guaranteed for local company ለሀገር ውስጥ አቅራቢዎች እንዲበረታተው ካስፈለገ yes ብለን እንሄዳለን፣ እንደ ጨረታ ሁኔታ ማለት ነው። የማያስፈልግ ከሆነ no ብለን እናልፋለን ማለት ነው። እነዚህን አጠቃላይ ከ lot ኡና ከ package ኡ ይዞልን የመጣ ስለሆነ የሚነካኩ ነገር አይኖርም ማለት ነው። በጣም ወሳኙና በጥንቃቄ ማስገባት ያለብን professional list ነው። የምክር አገልግሎት በሚዘጋጅበት ጊዜ ዋጋ የሚሰጠውም ለባለሙያዎቹ ስለሆነ እነዚህም ባለሙያዎች አንድ ባንድ በጥንቃቄ እናስገባለን ማለት ነው። ስለዚህ ለምሳሌ እዚህ ላይ add position ኑ እናስገባለን። Evaluated and non evaluated የተገመገመ ነው። ከዛ minimum definite liability, no, minimum month rate for construction period ምን ያህል ጊዜ ይፈጃል ይሄንን ምክር አገልግሎት ለመስጠት 12 ወር ሊሆን ይችላል፣ 24 ወር ሊሆን ይችላል፣ 6 ወር ሊሆን፣ 8 ወር ሊሆን ይችላል። የሚፈጅበትን ጊዜ አንድ ባንድ በወር እናስገባለን። ምክንያቱም እዚህ ያስገባነው ወር ነው በኋላ አቅራቢዎቹ ለወሩ አስበው ለዛ ባለሙያ ለስራው የሚመጣጠነውን ክፍያ የሚከፍሉት ማለት ነው። ስለዚህ ለ sample እዚህ የጨረታ ባለሙያዎች ያዘጋጇቸው ስላሉ እነዛን ባለሙያዎች እንሂድና ይሄ የተዘጋጀ TOR ነው፣ sample ነው። በኋላ ላይ በ PDF format አዘጋጅተንም ወደ system ኡ upload የምናደርገው ስለሆነ እዚህ ውስጥ ለ sample የተዘጋጁ ባለሙያዎች አሉ። ለምሳሌ project manager ያስፈልገን ይችላል። ስለዚህ ይህንን project manager ወደ system ኡ እናደርጋለን፣ encode አድርገን እናስገባዋለን ማለት ነው። ስለዚህ project manager ኡን ይሄን እናደርጋለን። ስለዚህ ለዚህ project manager የሚያስፈልገው የትምህርት ዝግጅት ለምሳሌ ምንድን ነው? እዚህ ላይ bachelor degree in civil engineering construction engineer sample በኋላ ላይ በ TOR ኡ ላይ attach ማድረግ ትችላላችሁ። ግን በግልጽ እንደዚህ ይመልከቱት ካልን ደግሞ አንድ ባንድ ወደ system ኡም በእንደዚህ አይነት መንገድ ነው። ለምሳሌ 8 years experience in construction project management sample ናችሁ። ይሄ ከ TOR የምታገኙት ስለሆነ ያችኛዋን አንድ ባንድ እንደዚህ ታስቀምጡታላችሁ ማለት ነው። ስለዚህ ይህን እንዘጋና የሚፈልገው quantity QN ልበል quantity አንድ ከሆነ ስለዚህ ወይም በ quantity ብዬ እንደዚህ ላስቀምጠው። ከዛ ምን ያደርጋለሁ? Evaluated የተገመገመ ነው። ስራ የሚፈጀው 24 ወር ከሆነ 24 ወር ብዬ አስቀምጣለሁ። Defect ማለት መስተካከል ያለበት ስራውን ከሰሩ በኋላ አቅራቢዎቹ መስተካከል ያለበት ነገር ካለ ለዛ ለ defect liability ው 2 ወርም የ3 ወርም ዋጋ መስጠት ስላለብን እዚህ ላይ የሚያስፈልገውን ጊዜ እናስቀምጣለን። አያስፈልገውም ካልን መተው እንችላለን። ስለዚህ project manager ኡ በ order አንደኛ ደረጃ መቀመጥ ስላለበት order ኡን አንድ ብለን ማስቀመጥ እንችላለን። እዚህ ውስጥ key staff፣ intermediate፣ support፣ assistance የሚሉ የተለያዩ ዝርዝሮች አሉ። የ project manager ስለሆነ ለስራውም ወሳኝም ስለሆነ key staff አድርገን እናስቀምጣለን። ለስራ የሚያስፈልጉ key staff ኦች ከሆኑ እነዛን ምን እናደርጋለን? አንድ በአንድ መውሰድ እንችላለን። ከዚህ ውስጥ የሚያስፈልገው architecture ኡ ነው። Senior professional architecture ሊሆን ይችላል። የ architecture ም ወደ system ኡ እንደዚህ እናስገባዋለን ማለት ነው። ስለዚህ ለ architecture ኡ በተመሳሳይ መንገድ ቅድም ለ project manager ኡ እንደሰጠነው ለምሳሌ bachelor degree at university የሚለውን እንደዚህ አይነት በተመሳሳይ እንወስዳለን። የሚያስፈልገው experience ም ደግሞ ምን ያህል ነው የሚለውን at least ይኸው እንደምታዩት እዚህ ላይ at least in building design የሰራ ብለን እንደዛ አይነት እናስቀምጣለን። ከዛ እዚህ ላይ quantity ግልጽ እንዲሆንላቸው ከፈለግ ለአቅራቢዎቹ ምን ማድረግ እንችላለን? With quantity one ብለን ማድረግ እንችላለን። በተመሳሳይ evaluated 24 ወር ይፈጃል። Defect liability የለውም ብለን ካሰብን እንተውና ይሄ order ኡን በሁለት ደረጃ እናደርጋለን። Key staff ከሆነ key staff ነው። መካከለኛ ከሆነ መካከለኛ እያልን እንሄዳለን ማለት ነው። ስለዚህ ሌላ በተመሳሳይ sanitary ወይም civil engineer ያስፈልገናል ብለን ካሰብን የተሰጡንን በ TOR ኡ መሰረት አንድ በአንድ ባለሙያዎቹን ወደ system ኡ በእንደዚህ አይነት encode እናደርጋቸዋለን። የተሰጡንን አንድ በአንድ ዝርዝር በዝርዝር ማለት ነው። ስለዚህ ይሄኛውም በተመሳሳይ bachelor degree in civil engineering ሊሆን ይችላል። ስለዚህ ይሄኛው bachelor degree እንላለን። በተመሳሳይ ስንት ዓመት experience ያስፈልገዋል የሚለውን እዚህ ላይ define ስለተደረገ in civil building and work የሚለው ላይ ይሄኛውንም እንወስድና ወደ system ኡ encode እናደርጋለን። ይሄንን ዘርገዋለን። Quantity one የሚለውን በእንደዚህ አይነት ሁለት ከሆነ ሁለት እያልን እንገልጻለን። ነገር ግን በ document ደረጃ ስለምትሰጡት እነዚህን ነገር እንደ ሁኔታው ልትተውትም ትችላላችሁ ማለት ነው። በ TOR እዛ ላይ አውርደው ይጠቀሙታል ብለን እናስፈልግ ከሆነ ቅድም እንደተነጋገርነው structure ወይ civil engineer ብቻ ብለን መተው እንችላለን። በ document upload ማድረግ እንችላለን። የሚያስገድደን ነገር የለም። ስለዚህ ለ sample ሶስት ባለሙያዎች ካገኘን ለጊዜ ይበቃናል። ሌሎችም ባለሙያ ዝርዝሮች ካሉ አንድ ባንድ ምን ማድረግ እንችላለን? ወደ system ኡ ሁሉንም ባለሙያዎች እናስገባለን ማለት ነው። እናስገባለን አንድ ባንድ ሁሉንም ባለሙያዎች ወደ system ኡ ሁሉንም የተሰጡንም በ professional list የተቀመጡትን ወደ system ኡ እናስገባለን ማለት ነው። ስለዚህ project manager፣ architecture ብሎ ራሱ order ኡን በ order ደረጃ ይዞልናል። Preference margin ራሱ system ኡ ነው ይዞልን የሚመጣው። ከዛ general experience ነው። General experience ላይ ምን ያህል አጠቃላይ በምን በምን የሰሩ የሚለውን፣ በምን በምን ላይ የሰሩ የሚለውን እናስቀምጥ። ለምሳሌ በ5 ዓመት ውስጥ ሶስት ፕሮጀክት የሰሩ፣ minimum እስከ 2 ሚሊዮን ብር ድረስ የሰሩ ነው። እኛ የምንፈልገው ቅድም እንደተነጋገርነው in building design ወይንም በ constructor ነት construction ላይ እየሰራ፣ ለጊዜ building design work ላይ እየሰራ፣ ሶስት ፕሮጀክቱን በ5 ዓመት የሰራ፣ minimum እስከ 2 ሚሊዮን ብር ድረስ የሰራ፣ ይሄ ከጨረታ ሰነዱ ስለሚመጣ እናንተ የምትሞሉት ነው የሚሆነው ማለት ነው። Experience ም specific experience በዛው ጋር የተያዘ ማለት ነው። ከዛው ጋር specific የሆነ፣ ጄኔራል ስንል አጠቃላይ በ building construction ሊሆን ይችላል፣ በ road ሊሆን ይችላል፣ በሌሎች ስራዎች ላይ አጠቃላይ እየሰራው ነው። Specific ስንል ግን በ building design ጋር የተያዘ ነው። በተመሳሳይ በ5 ተከታታይ ዓመት ሶስት ፕሮጀክትን የሰራ፣ at least እስከ 2 ሚሊዮን ብር ድረስ የሰራ ብለን እናስቀምጣለን። Period cover በ5 ዓመት ውስጥ እንላለን። ስራውን 100% የፈጸመ ስራውን ማለት በ5 ዓመት ተከታታይ ውስጥ past year የሚለውን እናስቀምጣለን። እንደ ቅድሙ experience ኡ building design work የሰራ ብለን የተሰጠን specific experience አንድ ባንድ እናስቀምጣለን ማለት ነው። So የአጠቃላይ የ professional list ኦቹን ካስገባንና general experience ኡ ምንድን ነው የሚሰራው፣ specific experience ኡ ወይም ከዛ ዘርፍ ጋር የተያያዘ ቀጥታነት ተያያዥነት ያለውን ካስገባን በኋላ የሚቀጥለው award of contract ነው። Award of is award negotiation፣ ድርድር ካለው yes ብለን፣ ይሄ አብዛኛውን ጊዜ አንድ limited አንድ አቅራቢ ስንመርጥ ብቻ የምንጠቀምበት ዘዴ ነው። Award type ኡ item based ነው፣ lot based ነው። እንግዲህ እኛ አንድ አቅራቢ የምክር አገልግሎት ስለሆነ የተለያየ እንዳይሆንብን ለምክር አገልግሎት አንድ አቅራቢ እንዲመጣ ስለምንፈልግ lot based ነው። እንግዲህ በ20% መጨመር፣ 20% መቀነስ፣ percentage of quantity increase፣ percentage of quantity decrease በሚለው 20% መጨመር፣ 20% መቀነስ እንችላለን ከውሉ ላይ ማለት ነው። ስለዚህ በአጠቃላይ እንደምትመለከቱት በ section 2 bid data sheet ኡ በክፍል 2 ላይ ከመጀመሪያው ጀምሮ project general ላይ አጠቃላይ ከ lot ኡና ከ package ኡ ይዞልን የሚመጣውን የሞላ ነው። Content of bid document እንዳያችሁት በ content of bid document ስር clarification ነው። ይህም ፓኬጅ ላይ የሞላ ነው። Pre-bid conference ካስፈለገ፣ site visit ካስፈለገ የምንሞላበት ነው። Preparation of bid document ላይ አጠቃላይ የሚያስፈልገን የስራ ልምድ ወይም ሰርቲፊኬት፣ contract type ኡ lump sum ነው የሚሆነው፣ እንደ ጨረታ ሁኔታ መርጠናል። ከዛ የሚያስፈልገው የ financial አቅም የስንት ዓመት፣ በ5 ዓመት ተከታታይ ውስጥ አምስት financial standing የተገመገመ document እንዲያመጣልን ነው የሞላ ነው። ስለዚህ ይሄኛው preparation of bid document ጋር አጠቃላይ የሚይዘው ምንድን ነው? ከስራ ልምድ እና ከ financial አቅም ጋር፣ ከጨረታ ማስከበሪያ ጋር፣ ከ minimum budgetary size ጋር የተያያዘ ነው። እነሱን አንድ ባንድ እንሞላለን። ከዛ documentary evidence ነው ያስገባነው። የሚያስፈልጉን documentary evidence ኦች አቅራቢው እንዲያቀርብ የምንፈልገውን። ከዛ ጨረታ መቼ ተዘጋጅቶ submission እና opening date ኡን ነው እሱን የሞላ ነው። ከዛ የሚቀጥለው ምንድነው? Preference ለጥቃቅና ለ local company ዎቹ የ guarantee የውጮች ከሆኑ ከመመሪያውና ከሕጉ አንጻር እነዚህን አንድ ባንድ እናስገባለን። ከዛ professional ባለሙያዎችን ጨረታ ሰነዱ ላይ የተሰጡት ከክፍሉ የመጣውን አንድ ባንድ እናስቀምጣለን። አጠቃላይ ልምድና specific የሆነ experience እናስቀምጣለን። ከዛ award of contract lot based ከመረጥን በኋላ ምን ያህል ከውሉ ላይ መቀነስ መጨመር እንችላለን የሚለውን እናስገባለን ማለት ነው። ይህንን ካስገባን በኋላ የምንቀጥለው evaluation method ነው የምንሄደው። ክፍል በሶስተኛ ደረጃ የምናገኘው ይሄ preliminary ላይ ነው። በ evaluation method ላይ እንደምታያቸው preliminary examination ቅድመ መገምገሚያ መስፈርት አለ። Admissibility of bid፣ technical evaluation እና financial evaluation የሚባሉ በመገምገሚያ ስር አሉ። በ evaluation method፣ በ evaluation methodology evaluation ላይ የመጀመሪያው preliminary ላይ ነው። Preliminary ላይ እንደምታዩት bid language የሚለው መጀመሪያ ነው የመጣው። ቋንቋው ምን አይነት ቋንቋ ነው መሆን ያለበት የሚለው፣ technical proposal submission sheet የ technical proposal ኣቸው የሚያቀርቡበት ነው። የ consultant ኡ የስራ ልምድ አፈጻጸም፣ technical proposal ኦች ካሉ፣ የ consultant የጨረታ ማስከበሪያ እነዚህን ማሟላት አለበት የሚለውን ነው። ሌሎች የምናስገባቸው technical መገምገሚያ መስፈርቶች፣ የ preliminary ወይም ቅድመ መገምገሚያ መስፈርቶች ካሉ add አድርገን ማስገባት እንችላለን። ለምሳሌ ምን ልናስገባ እንችላለን? አንድ organization የሚመጣ structure ኡ ላይ minimum 10 እና ከዛ በላይ ሰዎች ያሉት ብለን እንደ ቅድመ መገምገሚያ መስፈርቶች ልናስገባ እንችላለን። ስለዚህ ለጊዜው የምትጨምሩት ነገር ካለ፣ ቅድመ መገምገሚያ መስፈርት ላይ ካለ እነዛ እናስገባለን፣ ከሌለ ትተናቸው እንተዋለን ማለት ነው። የሚቀጥለው admissibility ነው። Admissibility ላይ ዝር ህጋዊነት፣ የባለሙያ አቅም፣ technical መገምገሚያዎች፣ የ financial አቅምና performance ኦች ናቸው ያሉት። በሌላ በኩል ላይ እንደምታያቸው legality ህጋዊነት ነው። ህጋዊነት ላይ ቅድም ከ valid trade license፣ VAT tax clearance፣ business organization የመሳሰሉት፣ conflict of interest ካለ እነዚህ፣ ዜግነት የመሳሰሉት ናቸው። በተመሳሳይ እንደ preliminary ው ላይ የምንጨምረው ነገር ካለ በተመሳሳይ እዚህም ህጋዊነት ላይ መጨመር እንችላለን ማለት ነው። Debarred by public procurement property ይሄ የታገደ መሆን አለበት። System automatically አንድ አቅራቢ ጥፋተኛ ሆኖ ከተገኘ ስለሚቀጣ ራሱ የኔ መገምገሚያ መስፈርት ልታስገቡትም ላታስገቡትም ትችላላችሁ ማለት ነው። JV የሚለው ይሄ መመሪያውን ስለማይከለክላቸው እኛውን አናጠፋም። ስለዚህ conflict of interest፣ nationality እንዳልነው፣ ሌሎችን ቅድም በ preliminary ላይ ቅድመ መገምገሚያ መስፈርት ላይ እንደተነጋገርነው ሌሎች የ legality ላይ፣ ህጋዊነት ላይ የምንጨምራቸው ነገሮች ካሉ እዛ ላይ መጨመር እንችላለን ማለት ነው። Technical evaluation ነው ከዛ በፊት professional ነው። Professional ም በተመሳሳይ ያስገባናቸው ቅድም professional list ላይ ያስገባናቸው ስላለ እነዛን ነገሮች ወደዚህኛው system ኡ ይዘው professional practice certificate፣ consultant የምክር የስራ ልምዱ፣ team matrix፣ CV ያቸውን እዚህ ውስጥ የሚያስገቡ ስለሆነ ይህንን ነገር አንነካውም። ሌሎች መጨመር ካለብን አሁንም የ professional ላይ እየጨመርን እንሄዳለን ማለት ነው። Technical ም በተመሳሳይ የ technical proposal ኣቸው የሚሞላቸው ቅጻ ቅጽ፣ ከዚህ በፊት የፈጸሙት completion፣ የ contract successful certificate፣ የስራ ልምዳቸውን፣ term of reference ወይም TOR የምንለው እነሱንም አዘጋጅተው የሚያቀርቡበት ነው። ተጨማሪ መገምገሚያ መስፈርትም ካለ እንደ ቅድሙ ከክፍሉ ተዘጋጅቶ የሚመጣ ካለ፣ የ technical መገምገሚያ መስፈርት ካለ እዚህ ውስጥ ማስገባት እንችላለን። Performance የ financial ም እንደዚሁ በኦዲት የተገመገመ የ financial standing፣ financial statements እነዚህን የመሳሰሉት፣ annual turnover የሚያስፈልግ ከሆነ እነዚህን አቅራቢው እንዲያቀርብ እናስቀምጣቸዋለን ማለት ነው። እንደ መገምገሚያ መስፈርት ልንጠቀምባቸው ስለምንችል ማለት ነው። ሌሎች ተጨማሪ financial standing የሚያስፈልጉ ከሆነ እነዛን ወደ system ኡ አንድ ባንድ እናስቀምጣለን። Performance qualification የስራ አፈጻጸም ነው። ይሄኛው ቅድም በ BDS ኡ ላይ የሞላነው ስለሆነ ድጋሚ መግባት አለበት ካልን ይህን ያህል የስራ ልምድ ሰርቲፊኬት ወይም testimony ማቅረብ ስላለበት የኛ ያስፈልጋል ብለን ካሰብን እናስቀምጣለን ማለት ነው። የሚቀጥለው technical evaluation ነው። Technical evaluation ላይ scoring ወይም technical ቅድም የጨረታ ሰነድ ዝግጅት ላይ ስናዘጋጅ የምታስታውሱ ከሆነ ለ technical 80 ለ financial 20 ሰጥተን ነበረ። ስለዚህ አንድ አቅራቢ የ technical መገምገሚያ መስፈርቱን ከ100 70ና ከዛ በላይ እያመጣ ወደ financial ውድድር ያልፋል። ስለዚህ የ technical መገምገሚያ ከ100 አንድ ባንድ ወደ system ኡና ለምሳሌ qualification of competence of key professional የሚለውን እዚህ ውስጥ ወደ system ኡ እናስገባለን። Experience of the firm የሚለውን እናስገባለን። ስለዚህ በ consultant knowledge transfer ም ሊኖር ይችላል፣ nationality ሊኖር ይችላል። እነዚህን ተጨማሪ መገምገሚያ መስፈርቶችን እናስገባና ለምሳሌ Knowledge transfer section እናድርገውና ስለዚህ point knowledge transfer ኡ 10 point አደርጋለሁ። መገምገሚያዬ technical offer የሚለው ውስጥ እንደዚህ እናስገባለን። ስለዚህ አንድ መገምገሚያ መስፈርት 10። ከዛ ሌላው nationality 10 point ልስጠው። ስለዚህ ይሄኛውም እንደ ቅድሙ technical offer መገምገሚያ መስፈርት ነው የሚይዘው። ሌሎች ተጨማሪ መገምገሚያ መስፈርቶች ነው። ለ experience ሁልጊዜ ቅድም እንደተነጋገርነው ከ0 ከ5 እስከ 10 ባለው range ነው የሚሰጠው ብለን ተነጋግረናል። ከ5 እስከ 10 ባለው range ነው። ይሄኛው ስለ experience ስለሆነ firm experience የሚለውን በእንደዚህ አይነት መንገድ እንመርጣለን ማለት ነው። ስለዚህ nationality ከጨረታ ሰነዱ ላይ ካለ እናስቀምጣለን። Knowledge transfer የሚያደርግበት method ካለ ከ10 እንደዚህ እንሰጣለን። Adequacy of propose and metrology፣ knowledge metrology ስለሆነ ይችኛውን metrology beyond እንመርጥና ለዚህ ለጨረታ ሰነድ ለምሳሌ ከ30 በእንደዛ አይነት መንገድ maximum 30 ነው። እስካሁን ምን አደረግን? 10 እንደምታዩት 10፣ 40፣ 60 ነው። ለ key professional ኦቹ ከ40 እስከ 60 ባለው range ላይ ስለምንችል ከ30፣ ይቅርታ፣ ከ30 እስከ 60 ባለው range ውስጥ ስለምንሰጥ፣ ከ30 እስከ 60 ባለው range ላይ ስለምንችል ስለዚህ ለዚህ 40 ሰጠሁት ማለት ነው። So specific experience ከ5 እስከ 10 ነው። ሁል ጊዜ ማስቀመጥ ያለብን ከ5 እስከ 10 ባለው range ውስጥ ነው ማለት ነው። ያው እንደምታዩት 10 ነው የሰጠው። Minimum ኡ 5 ነው፣ maximum ኡ 10 ነው። Metrology እና work plan እና ከዚህ ጋር የተያያዙ ከ30 እስከ 50 ባለው range ነው። ስለዚህ minimum ኡ 30 ነው፣ maximum ኡ 50 ነው። 35፣ 40 እያልን ሄደ 55 ማድረግ አንችልም። ለምሳሌ እዚህኛውም ከ30 እስከ 65 ማድረግ አንችልም። ይሄ የምክር አገልግሎት በሚዘጋጅበት ጊዜ የተቀመጠ መገምገሚያ መስፈርት ስለሆነ ከህጉ መውጣት አንችልም ማለት ነው። ስለዚህ የተቀመጠው manual ኡ ላይ መነሻ በማድረግ ጨረታችንን እናዘጋጃለን። ስለዚህ አሁን እዚህ ላይ የሚቀረን key professional ኦቹን ማስገባት፣ adequacy ሌሎች መገምገሚያ መስፈርቶች ካሉ እነዛን መገምገሚያ መስፈርቶች አንድ ባንድ ወደ system ኡ ማስገባት ነው ማለት ነው። ስለዚህ የመጀመሪያ ቅድም BDS ኡ ላይ ያስቀመጥኳቸው ባለሙያዎች ነበሩ። Preparation ካስታወሳችሁ ወደ ኋላ ላይ ምን አስቀምጬ ነበረ? Key professional ኦችን አስቀምጬ ነበር እዚህ ላይ። ለምሳሌ project manager አይደለ? Project manager with quantity 1 የሚለው ላይ system ኣችን ላይ ለ technical evaluation scoring ስለሚያስፈልገን ይህንም እዚህ ላይ ያመጣና ከስሩ ላይ ይቻት plus ምልክት አለች እንደምትመለከቷት። ስለዚህ section ኑ ምንድን ነው? Education ነው። ስለዚህ ይሄኛውን project manager እናደርጋለን ማለት ነው። ለምሳሌ ይሄንን ስናደርግ edit እያደረግን ይኸው እያስገባን ስለሆነ range ኡን ምን እናደርጋለን? ራሳችን እናስገባለን። ለምሳሌ ከ80 እስከ 100 ይሄ very good ማለት ነው። ይሄንን ያገኛል፣ excellent ያገኛል ማለት ነው። ከ60 ይሄ እኔ ለግምት ነው። ጨረታ ሰነዱ ላይ ግን ያው በትክክል መቀመጥ ስላለበት እስከ 79 ስንት ሊያገኝ ይችላል? 80 ሊያገኝ ይችላል። ከ0 እስከ 59 ያለው ደግሞ disqualified ሊደረግ ይችላል። ይሄ ግምታዊ ስለሆነ ጨረታ ሰነድ በሚዘጋጅበት ጊዜ እኛ በትክክል ማስቀመጥ አለብን ማለት ነው። ስለዚህ ይሄኛውን project manager ስለሆነ ለዚህኛው ባለሙያ 20 ልሰጠው እችላለሁ ማለት ነው። ሌሎችም እንደ አንድ ባንድ እኔ የተወሰነ sample ስለሆነ የወሰድኩት ያኛው ከክፍሉ የሚመጣው እናስገባው project manager 20 years የሚለው system ኡ ራሱ ይዞልኝ ሄዷል ማለት ነው። ስለዚህ በጎን ላይ ሌላ ልክፈትና ስለዚህ professional list ሁለተኛውን ባለሙያ እናንተ የጨረታ ሰነድ እጃችሁ ላይ ስላለ ወይም ከዚህ ከተዘጋጀው ከገባው ላይ አንድ ባንድ ምን ማድረግ ትችላላችሁ? ማስገባት ትችላላችሁ። ስለዚህ education እላለሁኝ፣ እዚህ ላይ እንመጣለሁኝ። With quantity one እንደ ቅድሙ በተመሳሳይ ከ80 እስከ 100 ያለ very good ነው። ከ60 እስከ 79 ደግሞ 80 ነው። ከዛ ከ0 እስከ 49 ደግሞ ከሆነ disqualified ነው ብለን ልናስብ እንችላለን። ስለዚህ ቅድም 20 ስለሰጠው ለእነዚህ ለሁለቱ ባለሙያዎች 10 10 ልስጣቸው ማለት ነው። ስለዚህ ይሄ ሁለተኛው ባለሙያን አስገብቻለሁኝ። ራሱ 3.1 3.2 እያለ system ኡ ይዞልኝ ይሄዳል ማለት ነው። ስለዚህ በተመሳሳይ ሌላውንም ባለሙያ structural civil engineer የሚለውን በተመሳሳይ እዚህ ላይ ልሄድና education ነው። ስለዚህ ከ80 እስከ 100 ያለውን እንደዚህ excellent ነው። ስለዚህ ከ60 እስከ 79 80 ካመጣ ከ0 እስከ 59 ደግሞ disqualify ይሆናል ብለን የራሳችንን range በጨረታ ሰነድ ዝግጅት ላይ የተቀመጠውን አንድ ባንድ እናስገባለን ማለት ነው። ስለዚህ እንደምታዩት ሶስቱንም professional list ኦቹን ሳስገባ ቅድም በቢጫ ምልክት ያሳየኝ አሁን ሙሉ በሙሉ ለቋል ማለት ነው። የሚቀጥለው ምንድነው? Adequacy of proposed metrology work plan የሚለውን የእነሱ ባለሙያዎች የተዘጋጁ አንድ ባንድ ማስገባት እንችላለን ማለት ነው። የተዘጋጀ ጨረታ ሰነዱ ላይ ካለ የሚያስፈልጉኝን ባለሙያ እኔ ለ sample ያዘጋጀሁት ስላለ ለምሳሌ ምን ልወስድ እችላለሁ? እዚህ ላይ work plan and reporting and staffing የመሳሰሉት እነሱን አንድ ባንድ ማለት እንደ ቅድሙ professional list ኡን እንዳስገባው እዚህ ላይ metrology ነው እንደምትመለከቱት። ይሄኛው ከቅድሙ የሚለየው በ range ነው። ለምሳሌ ከ90 እስከ ይሄ work plan ሲሆን ትንሽ ከ90 እስከ 100 ይኸው 100 ያመጣል በ range ኡ ማለት ነው ከፈለግን። ከዛ ከ80 እስከ 89 ከሆነ ደግሞ 90 ያመጣል። Very good ልንል እንችላለን። ከዛ ከ60 እስከ 79 ከሆነ ደግሞ ይህንን 80 ልንል እንችላለን። ከ50 እስከ 59 ከሆነ ደግሞ average ብለን 70 ልንሰጠው እንችላለን። ከ0 እስከ 49 ከሆነ ደግሞ minimum unacceptable ይሆናል ማለት ነው። ስለዚህ 30 ስለሆንኩ ለዚህኛው 10 mark point ከመገምገሚያ ይሰጠዋል ማለት ነው። ስለዚህ እዚህ ላይ እንደምታዩት የመጀመሪያውን አስገባሁኝ። ከዛ metrology፣ እዚህ ላይ metrology ካስፈለገ ወይንም ወደ እኔ ጨረታ sample ከዚህ በፊት ላይ የተዘጋጀ ስላለ እነሱን ማየት እንችላለን ማለት ነው። ለምሳሌ እዚህ ላይ schedule ብለዋል። እኛ እሱንን የራሳችንን እንተውና እናንተም ወደፊት የራሳችሁን ጨረታ ስለምታዘጋጁ እኔ metrology ልበለውና እንዴት እንደሚሰራ፣ ስለዚህ እዚህኛው ላይ metrology የሚለውን አስቀምጣለሁ። በተመሳሳይ ከ90 እስከ 100 እንደምታዩት very good ነው። ከ80 እስከ 89 90 ያገኛል ብዬ ውሰድ። ከዛ ከ65 እስከ 79 80 good ያገኛል ልበል። ይሄ ግምታዊ ነው። በትክክል በጨረታ ሰነድ የተቀመጠውን ግን እናንተ ታስገቡታላችሁ ማለት ነው። ስለዚህ ከ50 እስከ 64 ደግሞ 70 ያገኛል ብለን average ነው። ከ0 እስከ 49 ደግሞ unacceptable ነው ማለት ነው። ስለዚህ በተመሳሳይ ለዚህኛውም 10 እሰጠዋለሁ ማለት ነው። የምንመርጠው technical offer ነው። የ technical offer ኡን በእንደዛ አይነት መንገድ አስገባና እንትና work plan፣ staffing፣ reporting፣ metrology እናረግና ሌሎች ደግሞ መገምገሚያ መስፈርቶች ካሉ ማስገባት ይችላል። ለ sample ስለሆነ ሌሎች መገምገሚያ መስፈርቶች ሊኖሩ ስለሚችሉ እኔ ይሄኛውን maximum 10 ነው የሚፈቅደው። እሺ፣ ስለዚህ ሌላ መገምገሚያ መስፈርት እናስገባ ማለት ነው። ለምሳሌ እዚህ ላይ site visit፣ knowledge transfer፣ Program area፣ ሌሎችም architecture እነዚህ የተቀመጡ ስለሆነ ከኛ የሚመስልናል። ለምሳሌ training approach and method፣ ይሄ ለ training ጋር ነው። የ sample ከዚህ በፊት የተዘጋጀ ስለሆነ ምንም ነገር ለምሳሌ relevant of training program ከ knowledge transfer ጋር ለየብቻቸው ይኸው training approach and methodology፣ qualification of experience እነዚህ ላይ ከክፍሉ የሚመጣላችሁ መገምገሚያ መስፈርት ታሳቢ በማድረግ እናንተ አንድ ባንድ ወደ system ኡ ምን ማድረግ እንችላለን፣ ማስገባት እንችላለን። ለእኛ ይሄኛውን ዝም ብለን ለ sample site ሌላ አንድ ዝም ብለን መገምገሚያ መስፈርት ወደ system ኡ ለምሳሌ ይሄኛው site knowledge area ብለን እንደዚህ እናስገባ። በተመሳሳይ ከ80 እስከ 100 excellent ይሆናል። ከ70 እስከ 79 ይሄኛውን 90 ያገኝ። ከ60 እስከ 69 80፣ ከ50 እስከ 59 70፣ ከ20 እስከ 49 50፣ ከዛ ከ10 እስከ 19 40፣ ከ0 እስከ 9 ደግሞ unsatisfactory ብለን ራሳችን በሚመለከተን ሁኔታ በትክክለኛው ተጠንቅቀን እንሰጣለን። ስለዚህ 10 እናድርገው። Form link ኡን እዚህ ላይ እንመጣና እንመርጣለን technical የሚለውን። ስለዚህ 30 ስለሞላልኝ ያች ቢጫ የነበረችው ለቀቀች ማለት ነው። ስለዚህ ለ adequacy of methodology ሌሎች መገምገሚያ ከክፍሉ የመጣውን በጥንቃቄ የመገምገሚያ መስፈርቶችን በእንደዚህ አይነት መንገድ ወደ system ኡ እናስገባለን። ቅድም እንደነገርኳችሁ የ training ኡንም knowledge transfer ኡንም እዚህ ላይ በተቀመጠው መንገድ መሰረት፣ እታች ላይ ባየነው መሰረት እያንዳንዷ ቅድም ባየነው ይቻት relevant of training program፣ training approach methodology፣ ሌሎችን ደግሞ እየከፋፈልን አንድ ባንድ ወደ system ኡ ማስገባት እንችላለን ማለት ነው። ስለዚህ የ technical ኡ ከ100 ያው እንደምታዩት እያንዳንዱን መገምገሚያ መስፈርት ምን አደርግ ወደ system ኡ አስገባን ማለት ነው። Nationality ኢትዮጵያም ሆነ የውጭ ዜጋ ከ10% evaluate ይደረጋል። Knowledge transfer ኡ በምን አይነት መንገድ ነው የሚያደርገው? ከ10 point በሚያቀርበው document ወይም ሌሎች ሌሎች ነገሮች ያስገባል። ስለዚህ key professional የምንላቸው project manager ኡ ይህንን 8 ዓመት እና BSc civil engineering ካሟላ 20 ያገኛል ማለት። ስለዚህ መገምገሚያ መስፈርቱ ይሄን የሚያሟላ ከሆነ 20 ያገኛል። ለዚህኛውም በተቀመጠው መንገድ መሰረት ይታያል። Methodology በምን አይነት ሁኔታ ነው የሚሰሩ? ከ10 ነጥብ ይታያል። Work staffing report፣ ሌሎች ሌሎች ካለ ከ10 ተገምግሞ መገምገሚያ መስፈርት ይቀመጣል ማለት ነው። እዛ የሚቀጥለው ለምሳሌ ተጨማሪ note ኦች ማስቀመጥ ከፈለግን ለምሳሌ ይሄ በ Word document ነው ያለው። እዚህ ላይ መረጃ እንስጣቸው ብለን የምናስብ ከሆነ እንደ note ወደ system ኡ title እዚህ ውስጥ አስቀምጠን ምን እናደርግ እንችላለን? እንደ note ልናስቀምጥላቸው እንችላለን ማለት ነው። አይ አያስፈልግም፣ በ document ደረጃ upload እናድርግላቸዋለን ብለን የምናስብ ከሆነ ደግሞ ልንተወውም እንችላለን። ግን በ note ደረጃ አስፈላጊ መረጃዎች ናቸው የምንለውን በእንደዚህ አይነት እናስገባለን ማለት ነው። ስለዚህ በ evaluation method methodology ከቅድመ መገምገሚያ፣ ከ administrative bid፣ ከ technical evaluation ወይ scoring ካስገባን በኋላ የሚቀጥለው financial evaluation ነው። እዚህ ላይ የምታዩት professional sum ልንገምታቸው የማንችላቸው ወጪዎች ካሉ የዛን estimate አጠቃላይ የምንይዘውን በጀት ወደ system ኡ እናስገባለን ማለት ነው። ካልያዝን ወይም ከሌለን እንተዋለን። Contingency ም መጠባበቂያ በጀት አጠቃላይ የበጀቱን የምናስቀምጥ ከሆነ እናስቀምጣለን። ካላስፈለገውም ከሌለውም ምንም በጀት የ contingency መጠባበቂያ በጀት ወይም ልንገምታቸው የማንችለው ወጪዎች professional sum ካለ እነሱ እንተዋቸዋለን። Estimate price ለዚህ ስራ ይፈጃል ብላችሁ የምታስቡትን የገበያ ጥናት የተጠና በትክክል የታወቀ መቀመጥ አለበት። እንደምታውቁት market estimate price አንደኛ የሚሰራው አመታዊ እቅዳችን በሚዘጋጅበት ጊዜ የገበያ ጥናት ተደርጎ ይቀመጣል ወይም estimate price። ሁለተኛ ጨረታ ሰነድ በሚዘጋጅበት፣ ሶስተኛ award በምናደርግበት ጊዜ የ estimate market በግምታዊ ሳይሆን የተቀራረበና ትክክለኛው ወደ system ኡ ማስገባት አለብን ማለት ነው።
ስለዚህ እዚህ ላይ እኔ ይሄ professional ስም ልንገምታቸው የማንችለው ወጪዎችና መጠባበቂያ በጀት የለኝም ብዬ ስለወሰንኩኝ በባዶ ነው ያሳለፍኳቸው። ከዛ preliminary examination admissible ይሄ ሁለተኛው፣ ምክንያቱም ቅድም እንደተነጋገርነው ሁለት envelope ስለሆነ ሁለተኛው በሚከፈትበት ጊዜ የሚመጣ የመገምገሚያ መስፈርት ስለሆነ በእንደዛ አይነት እናገኘዋለን። Then በ sections 2 ወይም ክፍል 6 የምንለው የምናገኘው schedule of requirement ነው። ይህ ማለት የመገምገሚያ መስፈርቶች schedule of requirement ነው የምናገኘው። እዚህ ላይ ጄኔራል አለ፣ አጠቃላይ ነው። ይህንም ምንም ነገር አንነካውም፣ ራሱ system ኡ ነው። ለአቅራቢዎች መረጃ እንዲሆናቸው የተቀመጠ ነው። Specification of requirement ግን ለአቅራቢዎቹ ቅድም እንደተነጋገርነው በ document ደረጃ technical ወይም TOR ለምክር አገልግሎት የተዘጋጀ term of reference ወይም መገምገሚያ መስፈርቶች ስለሚያስፈልጉ እነሱም በ PDF format የተዘጋጀውን ወደ system ኡ ምን ልናደርግላቸው እንችላለን፣ እንሰጣቸዋል። ለምሳሌ schedule of requirement እኔ በ PDF format ቀይሬዋለሁ። ያንን ወደ system ኡ በእንደዚህ አይነት መንገድ Word document ኡ ወደ PDF ቀይረን ወደ system ኡ በእንደዚህ አይነት እናስገባለን። ከዛ design document የኛው ለግንባታ ነው የሚያስፈልገው፣ ለእኛ አያስፈልገንም፣ እንተዋለን። Specification እዚህ ላይ ተጨማሪ መገምገሚያ መስፈርቶች ወይም ለአቅራቢው የምናብራራለት ነገር ካለ እዚህ ላይ የምንገልጽበት ነው። ለምሳሌ expected ስንት ነበርን ያልነው? 720 ቀን ይፈጃል ብለናል፣ 2 ዓመት። Warranty period ካለው እናስቀምጣለን፣ ከሌለም መተው እንችላለን ማለት ነው። ስለዚህ procurement of building design for FPP ነበረ፣ for FPPA building ስለሆነ ሌሎች መጨመሪያ መገምገሚያ መስፈርቶች ካሉን እነሱ ለምሳሌ ሪፖርት ካለ፣ delivery፣ ሌሎች መገምገሚያ የሚያቀርቡት ነገር ካለ እነሱን እንደ document እንዲያመጡ እንዲያቀርቡ ልናደርግ እንችላለን። ግን ዋናው መገምገሚያ መስፈርቱ scoring ላይ ስለተቀመጠ እዚህ ላይ ተጨማሪ ነገሮች ካሉን እናስቀምጥ እንችላለን። Then reimbursable ነው፣ እነሱ reimbursable እና fee ነው። ቅድም እንደተነጋገርነው የምክር አገልግሎት ለባለሙያዎቹ ነው ዋጋ የሚሰጠው። እንዳያችሁት project manager የሚፈጅበት 24 ወር ነው። Defect liability ወይም ብልሽት ቢያጋጥም ወይንም ዲዛይኑ ላይ ስህተት ቢኖር ምንም ነገር የምንከፍለው የለም ብለን ካሰብን በዜሮ ነው የምናሳልፈው። ወይ ለአንድ ወር እንከፍለዋለን ብለን የምናስብ ከሆነ ለአንድ ወር እናስቀምጥ። በአጠቃላይ ለዚህ ባለሙያ እንደምታየው ለ project manager ለ24 ወር ዋጋ ይሰጥበታል ማለት ነው። ከዛ የ staff month rate የወሩን ዋጋ ይሰጣል። Total በሰጠው ዋጋ ሲባዛ በወሩ አድርጎ ዋጋውን በዛ አሸናፊና ተሸናፊ የምንለይበት ነው። ነገር ግን አቅራቢዎቹ ተጨማሪ ለምሳሌ per diem allowance ከፈለጉ፣ ለህትመት የሚያወጡት ካለ፣ እየተንቀሳቀሱ የትራንስፖርት cost፣ የ flight cost፣ ሌሎች ወጪዎች አሉብን ከባለሙያ ውጭ ብለው የሚያስቡ ከሆነ ለነዛ ባለሙያዎች የ reimbursable ወጪ ዋጋ ሊሰጡ ይችላሉ ማለት ነው። ስለዚህ ይሄን ነገር ምንም አንነካው። ባለሙያዎቹ እንደምትመለከቱት እኔ ሶስት ባለሙያ ስላስገባ ነው ያሉት ባለሙያዎች ሙሉ በሙሉ ይገባሉ ማለት ነው። እዚህ ላይ name of staff በአቅራቢ ወይም በተጫራቹ side በኋላ ላይ ሲመጡ name of staff ኡን ስሙን ይሞላሉ። ከዛ የአንዱን የወሩን ዋጋ ለአንድ ባለሙያ ይሰጣሉ። Total ዋጋ ራሱ system ኡ calculate አድርጎ አባዝቶ ስለሚሄድ የምክር አገልግሎት አብዛኛውን ጊዜ ዋጋ የሚሰጠው ለገቡት professional ባለሙያዎቹ እንደሆነ ታሳቢ እንድታደርጉ ነው ማለት ነው። ስለዚህ አሁን የጨረታ ሰነዳችንን almost ሙሉ በሙሉ አዘጋጅተናል። የሚቀረን ከውል ጋር የተገናኙ የጨረታ ሰነዶች መግባት ያለባቸውን ነገሮች ነው የምናስገባው። እንደምታዩት ሁለት የውል ክፍል 3 ብለን የምናየው ከውል ቅጻቅጾች አሉ። የ special condition of contract የሚወስደው ከጄኔራሉ ስለሆነ እነዛን የውል ሂደቶችን አንድ ባንድ ከጨረታ ሰነዳችሁ ከክፍሉ በመጣው ወይም ከመመሪያው በመመልከት እነዛን የጨረታ ሰነዱ ወደ system ኡ እናስገባለን ማለት ነው። ስለዚህ እዚህ ላይ እንደምታዩት ከጄኔራሉ ላይ የተቀመጠ ስላለ እዚህ ላይ tax exemption እንደምታዩት GCC 17.1 ላይ ተገልጿል። እኔ ለጊዜው እንትን ለማለት እናንተ ጨረታ ሰነዱን በምታዘጋጁበት ጊዜ ከዛ ኮፒ አድርጋችሁ ትወስዳላችሁ። እኔ ግን based on GCC 70.1 ብዬ ወስዳለሁ ማለት ነው።
የሚቀጥለውም liquidity damage 0 point ነው፣ በመመሪያው ነው። Maximum damage impact of law contract 16.1 ላይ ተገልጿል ነው የሚለኝ። ስለዚህ እኔ based on GCC 6.1 እላለሁ፣ ግን እናንተ በትክክል ይገለጽ ወይም ሌላ መጨመር አለበት ከዛ ህጉን በ general condition of contract ወይም GCC ውስጥ የተቀመጠውን በተጨማሪ እኛ መጨመር የምንፈልገው ነገር አለ ብላችሁ የምታስቡ ከሆነ ቀጥታ ከ GCC ው መውሰድ ትችላላችሁ፣ ወይም እናንተ የራሳችሁን ሀሳብ ጨረታ ሰነድ አዘጋጅቶ ያመጣው አካል ጋር በመነጋገር 16 unless otherwise ብሎ ስለ law and regulation ለመሳሰሉት ያወራል። ስለዚህ ከፈለጋችሁ ይሄኛውን እንደምታዩት የኮፒ አድርጌ ነው፣ በሁለት browser ከፍቼ ነው እየሰራ ያለሁት። ስለዚህ እንደዛ 16.1 መውሰድ እችላለሁ፣ ወይም based on GCC ብለን ማስቀመጥ እንችላለን። ስለዚህ እዚኛውም 16 ስለሆነ ከ GCC ነው ኮፒ አድርጌ ይዤው የመጣሁት። በእንደዛ አይነት መንገድ ወደ system ኡ ማስገባት ይችላል ማለት ነው። ኮንትራት የምንፈራርመው አዲስ አበባ location 6 ኪሎ city አዲስ አበባ country ኢትዮጵያ ብለን እናስቀምጣለን ማለት ነው። ይሄኛውን የት ነው የምንፈራረምበት ውሉን ነው። ስለዚህ ይሄ ላይ እንደምትመለከቱት ከምን ጋር የተያያዘ ነው? General profession አጠቃላይ መረጃ የምንይዘው ነው። እናንተ በእያንዳንዷ ላይ የምትጨምሯት ነገር ካለ እየጨምራችሁ ትሄዳላችሁ ማለት ነው። የሚቀጥለው obligation of የመስሪያ ቤቱ፣ ጨረታውን የሚያወጣው የመስሪያ ቤቱ ግዴታ ምንድን ነው? ይሄ assist to supplier GCC 31.1 ላይ almost ሄዳችሁ ብንሄድ እናገኘዋለን። እዚህ ላይ ወደ ታች ላይ ብንሄድ GCC 31.1 ላይ ተገልጿል። ነገር ግን based on GCC 31.1 31.1 ማድረግ እንችላለን። እናንተ ያኛውንም አይታችሁ የምትጨምሩት ነገር ካለ እዚህ ላይ አሁን edit እንደምናደርገው መጨመር እንችላለን ማለት ነው። የሚቀጥለው document to provide supplier፣ ለአቅራቢው ምን አይነት document እንሰጠዋለን? ይህንን የምንሰጠውን ለአቅራቢው document ወይም መረጃ ካለ አንድ ባንድ እነዛን እዚህ ውስጥ list እናደርጋለን ማለት ነው። ስለዚህ የመስሪያ ቤቱ ኃላፊነት ምንድን ነው? አንደኛ አቅራቢውን በምን አይነት መንገድ support ይደረጋል። ለምሳሌ ማብራሪያ ቢጠይቁ የማብራሪያውን በትክክለኛው ጊዜ መመለስ፣ አሸናፊ ሆኖ ከተገኘ ለአሸናፊው በጊዜው ክፍያውን መፈጸም የመሳሰሉት ነገሮች ከአቅራቢው ጋር ልንደግፍ የምንችለውን አንድ በአንድ እናስቀምጣለን። ከዛ obligation of supplier ነው። የአቅራቢው ግዴታስ ምንድን ነው? እዚህ ላይ ለምሳሌ GCC point 1 ላይ የተጠቀሱ ሌሎች ግዴታዎች ሊኖሩ ይችላሉ። እዚህ ላይ እናንተ ስትሄዱ እዛ ላይ ከ GCC አምጥታችሁ መሙላት ትችላላችሁ። ከዛ liquid amount ኡ 100% ብለን risk ካለ ለምሳሌ ይሄኛው ብዙም risk የለውም። Risk ከግንባታ ጋር የተያያዘ ነው risk የሚኖረው። የሚኖር ከሆነ ያንን risk ሊያጋጥም የሚችለውን አንድ ባንድ እናስቀምጣለን። Based on GCC ላይ የተጠቀሰ ነገር ካለ እዛ ላይ እናስቀምጣለን ማለት ነው። Insurance coverage ካለ insurance coverage ነው። ምክንያቱም ካለ ለምሳሌ በግንባታ ሂደት ላይ አደጋ ቢደርስ ከዛ ጋር የተያያዘ የ insurance coverage ሊኖር ይችላል። ነገር ግን ይሄ ምንም ነገር ስለሌለው እንተዋለን። Performance security እንግዲህ አንድ አቅራቢ ጨረታ በሚዘጋጅበት ጊዜ ለመሳተፍ የጨረታ ማስከበሪያ ያቀርባል። ከዛ ከአሸናፊ ሆኖ ከተገኘ ደግሞ የውሉን 10% ምን ያደርጋል? የውሉን አጠቃላይ 10% ደግሞ ያቀርባል ማለት ነው። ስለዚህ percent ኮንትራቱ 10% ነው እንደምታዩት። ስለዚህ ለጥቃቅንና አነስተኛ ከሆኑ ቅድም እንደተነጋገርነው በደብዳቤ ከጥቃቅንና አነስተኛ ሊያመጡ ይችላሉ። Insurance letter ም አንዳንድ ጊዜ ሊያቀርቡ ይችላሉ፣ ያላቸውን ሊያቀርቡ ይችላሉ። የውጭ አገርም ከሆኑ በባንክ guarantee፣ በ insurance letter፣ በባንክ በመሳሰሉት ነገር የጨረታ ማስከበሪያውን የውል ማስከበሪያውንም እንደዚህ ሊያቀርቡ ይችላሉ። ስለዚህ መስሪያ ቤቱ ጥቃቅንና አነስተኛ ከሆኑ አብዛኛውን ጊዜ በደብዳቤ ካደረጃቸው አካል ይዘው ሊመጡ ይችላሉ። የሀገር ውስጥ አቅራቢዎች ከሆኑ ደግሞ በባንክ guarantee ወይም በኢንሹራንስ ሊያመጡ ይችላሉ። ሌሎችም ደግሞ የውጭ ሀገር ከሆኑ በ የጨረታ ማስከበሪያቸውን እና ይቅርታ፣ የውል ማስከበሪያቸውን ይዘው ሊመጡ ይችላሉ። ስለዚህ ይህንን ከጨረስን በኋላ ምንድን ነው ስለ ክፍያ፣ ከክፍያ ጋር የተያያዘ ነው። Payment እንዴት ነው የምንከፍላቸው የሚለውን ስለዚህ ከ payment ጋር የተያያዘ payment ኡ ምንድን ነው? Delivery based ነው። Deliver ያደርጋሉ። Frequency ው አንደኛ ስራውን ጨርሰው ባስረከቡ ጊዜ once ሊከፈላቸው ይችላል። Monthly ሊከፈላቸው ይችላል። Quarterly ሊከፈላቸው ይችላል። ስለዚህ delivery based እንላለን። ክፍያቸው month once እናደርጋለን። Advance payment security ማለት ይከፈላቸዋል ብለን የምናስብ ከሆነ yes ብለን፣ letter of credit አያስፈልግም። ለዚህ ለእንትኑ ለውጭ አቅራቢዎች የሚመጡ ከሆነ ነው። Advance payment ያስፈልጋል ብለን የምናስብ ከሆነ ወይም ቅድሚያ 30% የምንሰጣቸው ከሆነ yes ብለን፣ ያው የሚፈቅደው minimum 30% ነው። ለጥቃቅን አነስተኛ ሲሆን በምንድን ነው የሚለው እናስቀምጣለን። አያስፈልግም ብለን የምናስብ ከሆነ በ no አድርገን እናልፈዋለን ማለት ነው። Retention ለግንባታ ነው፣ 5% ነው። ለ consultant አያስፈልግም። በመጨረሻ ላይ performance of contract የሚለውን በተመሳሳይ እዚህ ላይ contract commencement period ውል የሚፈጅበት በስንት ቀን ይቡ ከ7 እስከ 4 ስለሆነ በ14ኛው ቀን ከ7 እስከ 4 ቀን ነው የሚጠናቀቀው። 720 ቀን ስለሆነ 720 ቀን ብለን እናልፋለን። ከዛ expected delivery ምንድን ነው የሚያቀርቡልን የሚለውን ዲዛይን ነው የሚሆነው። ስለዚህ building design የሚለውን በእንደዚህ አይነት እናቀርባለን። Delivery goods ነው ወይስ non goods ነው? የኛው ያው የማይጨበጥ ስለሆነ 100% ስራውን ይከፍላሉ። Delivery base ነው ለጊዜው የምናደርገው። ስለዚህ እናስቀምጣለን። ክፍያችን ጋር ከ payment ጋር ከክፍያ የተያያዘ ደግሞ ቅድም ያስገባው building design ብያለው። ይህንን ሲያቀርቡልኝ እኔ 100% ምን አደርጋቸዋለሁኝ? ስራውን እከፍላቸዋለሁ ማለት ነው። So የመጨረሻው GCC 57.1 ስለሆነ expected delivery የሚያቀርቡት document ካለ እነዛን አንድ ባንድ list እናደርጋለን ማለት ነው። ለምሳሌ design document ሊያቀርቡ ይችላሉ፣ የኮንትራት፣ ሌሎች የሚያስፈልጉ document ኦች ጋር የተያያዘ እነዚህን አቅራቢው ያቀርብልናል ብሎ የሚያስብ ከሆነ መስሪያ ቤቱ ይሞላል። ስለዚህ አብዛኛው GCC special condition of contract የሚወስደው ከ GCC ስለሆነ የውሉን አካል አንድ ባንድ እናስገባለን ማለት ነው። እንዳያችሁት general condition፣ general provision ከ system ኡ አብዛኛውን ስሙን ይዞ ስለሚመጣ ምንም ነገር አንነካው። ተጨማሪ ውሉ ላይ መጨመር ከቻልን እንጨምራለን። የሁለተኛው ደግሞ ነው ኮንትራት ነው። ኮንትራቱ ላይ tax exemption ነው። Tax exemption የምናደርግበት መንገድ GCC 17.1 ላይ ተጠቅሷል። ተጨማሪ የምጨምረው ካለ ከ17 ላይ መጨመር እንችላለን። Impact of contract ካለ እኔ ኮፒ አድርጌ ነው ያመጣሁት። እነሱን የምትጨምሩት ነገር ካለ ትጨምራላችሁ። የት ነው የምንፈራረመው? Contract site ኡን እናስገባለን። ከዛ የሚቀጥለው obligation of public body ነው። Obligation public body አቅራቢውን በምን አይነት መንገድ ነው assist የምናደርገው? GCC 31 ላይ ተጨማሪ መጨመር ያለ ካለ እነዚህን የሚሰጠን document provide እንድናደርግ የሚለው እነሱ እናስገባለን። የአቅራቢው ግዴታ obligation of supplier ምንድን ነው? ለምሳሌ provide procuring entity prior approval እንዴት ነው የሚያደርገው? Risk ካለ ከ risk ጋር፣ insurance coverage ጋር፣ performance አሸናፊ ሆኖ የሚገኝ ከሆነ የውሉን 10% እንደሚያስይዝ፣ payment term ያው delivery base ነው። ስራውን አጠናቆ ሲያስረክብ እንከፍለዋለን። Commencement period ከ7 እስከ 14 ባለው ውል መጥቶ መግባት አለበት። ስራውን የሚጨርሰው በ720 ቀን ይሆናል። የሚሰራውን ስራ በእንደዚህ አይነት ሞልተን የውሉ አካልና ጨረታ ሰነዱን ከክፍል 1 እስከ ክፍል 3 ከጨረስን በኋላ ይህንን ያዘጋጀነውን document አብረው team leader ኡ ከሶስቱ አባላቶች ጋር በጋራ ሆነው ሊያዘጋጁት ይችላሉ። በጋራ ሆነው ካዘጋጁት በኋላ ይህንን ሌሎቹ አባላቶች የተዘጋጀውን የጨረታ ሰነድ Review እንዲያደርጉት ምን እናደርጋለን? ወደ እነሱ እንልክላቸዋለን ማለት ነው። ስለዚህ review ካደረግን በኋላ እንደምታየው lot schedule እናየዋለን። ከዛ review የሚለውም ገብተን የተዘጋጀውን የጨረታ ሰነዳችንን ምን እናደርገዋለን? Generate እናደርገዋለን። እንግዲህ በዚህኛው progress ኡንም እንከታተልበታለን። የመጀመሪያው BDS ላይ እንደምታየው part 1 ላይ documentary evidence፣ preliminary evaluation፣ admissibility scoring፣ አሁን የሞላቸውን በትክክል ከሞሉ system ኡ ራሱ በፊት ቀይ ነበር፣ tick tick እያደረገልን ይሄዳል ማለት ነው። ስለዚህ ይኸው submit to review generate አድርጊያለሁ። የሞላሁትን የጨረታ ሰነድ አንድ ባንድ ራሱ system ኡ በእንደዚህ አይነት መንገድ ያሳየኛል ማለት ነው። ስለዚህ ይሄንን review አድርጌ submit to review አረኩኝ፣ generate አደረኩኝ። Generate ካደረኩኝ በኋላ ምን አለው? Submit to invitation እላለሁ ማለት ነው። ስለዚህ ምን መጣ? ቅድም submit to review ስል review የምትል button display ሆነች። እሷን review የምትለውን click አድርጌ generate አደረኩኝ። Submit to invitation ስል invitation button መጣች። ስለዚህ invitation መቼ ነው አየር ላይ የሚውለው፣ የ lot ኡን information፣ የ lot ኡን package name ኡን፣ የምክር procurement category ውን፣ መገምገሚያ መስፈርቱን፣ እነዛን የመሳሰሉትን ነገሮች ይዞልን ከዛ list of clarification ካስፈለገው መሙላት እንችላለን። ለምሳሌ building consultant ነው አይደለ? Building consultant ጋር የተያዘውን እሱም building consultant የሚለውን አስገባለሁ። ከዛ ይሄ ጨረታ ሰነድ የሚዘጋጀው room ኡን ነው። ለምሳሌ room floor 1 room 200 ልበለው፣ 200፣ ፖስታ ሳጥን ቁጥር የመስሪያ ቤቱን አንድ ባንድ እናስገባለን። Address ኡ አዲስ አበባ ከሆነ address town አዲስ አበባ ሙሉን በትክክል እዛ ጨረታ ሰነድ በምታዘጋጁበት ጊዜ በትክክል ነው። 6 ኪሎ ሙሉን ነው መገለጽ ያለበት። 6 ኪሎ አዲስ አበባ፣ postal code ካለው postal code፣ country ኢትዮጵያ ብለን እንደዚህ እንሞላለን። Telephone number 9 10 ያለንን እንሞላለን። ፋስሚን ካለው ፋስሚን፣ ከሌለው እንተዋለን። ከዛ እዚህ ላይ የመስሪያ ቤቱን ወይም የግዢ ኃላፊውን ኢሜል በትክክል እናስቀምጣለን ማለት ነው። ይህንን ካስቀመጥ በኋላ የሚቀጥለው ምንድን ነው? ወደፊት ይሄ ጨረታን አቅራቢዎች ለዚህ ጨረታ ተሳታፊ እንዲሆኑ ክፍያ ይፈጽሙ ብለን የምናስብ ከሆነ 100 ብር፣ 50 ብር ሆነ 100 ብር እንደተወሰነው እንደ ጨረታ ሁኔታ ዋጋ እንሞላለታለን። ለጊዜው ግን እኛ ስለማያስፈልገው በባዶ አድርገን እንለፈው ማለት ነው። ከዛ የሚቀጥለው ምንድነው? Term of condition። አብዛኛው ጊዜ ጨረታውን በከፊል ወይም በሙሉ መስሪያ ቤቱ የመሰረዝ መብት አለው ብለን እስከዛ አድርጌ በአዲስ ዘመን በሌሎች የምናወጣቸውን እዚህ ላይ መተን እንገልጻለን ማለት ነው። ስለዚህ ምን እላለሁ? The organization has the right to reject the bid fully or partially። ጨረታውን በከፊል ወይም በሙሉ መስሪያ ቤቱ የመሰረዝ መብቱ የተጠበቀ ነው የሚለው ሞላው። እንግዲህ submit to invitation ላይ ቅድም እንደነገርኳችሁ የመስሪያ ቤቱን አድራሻ፣ term of condition ኦቹን፣ ክፍያ የሚያስፈልገው ከሆነ ይሄ ለወደፊት ነው፣ ለአሁን አንጠቀምበትም። ይሄ በመመሪያ ወጥቶለት ተዘጋጅቶለት ለዚህ ጨረታ ይሄንን ተብሎ ሲወጣለት ነው የምንሞላው። ለአሁን አንሞላለትም። ይሄንን ከሞላን በኋላ submit to revision ማለት ነው። Submit to revision ስንል ይሄ ጨረታ ሰነድ ጨረታ ፓኬጅ ማስጀመሪያ ፓኬጅ ላይ ስናዘጋጅ ለመረጥናቸው የጨረታ ሰነድ አባላቶች ምን ይሆናል ይሄዳል ማለት ነው። ስለዚህ በእነሱ technical expert one፣ ስለዚህ ወደ እሱ system ኡ ላይ በራሱ username እና በራሱ password ገብቶ እንደምታዩት ያን የጨረታ ሰነድ almost ተልኮለታል። Procurement of building design የሚለውን ያገኘዋል። ስለዚህ ይህን ጨረታ ሰነድ ይከፍታል። ስለዚህ ከፍቶ ምን ማድረግ ይችላል? አንድ ባንድ ያያል ማለት ነው። ከፈለገ ኤክስፖርት ማድረግ ይችላል። ጨረታ ሰነድ ነው ኤክስፖርት አድርጎ ማየት ይችላል። የተዘጋጀውን የጨረታ ስም፣ የ technical መገምገሚያ score ኦቹ ትክክል ናቸው ወይ፣ አንድ ባንድ ምን ያደርጋል? ይኸው እነዚህ ሁሉ ይመለከታል ማለት ነው። ከተመለከተ በኋላ እዚህ ላይ ምን ማድረግ ይችላል? Comment መስጠት ይችላል። ሁለት ያሉት ኦፕሽኖች፣ አንደኛ ሁሉንም አይቶ ትክክል ነው ብሎ የሚያስብ ከሆነ approve ያደርገዋል። ሁለተኛው አስተያየት ሰጥቶበት ምንም ችግር የለውም ብሎ የሚያስብ ከሆነ እና ለወደፊቱ በሚዘጋጀበት ጊዜ ይስተካከላል ብሎ የሚያስብ ከሆነ፣ minor problem ከሆነ approve with Comment ያደርገዋል። ሶስተኛው adjust with comment ነው። Adjust with comment ስንል ቅድም ለእያንዳንዷ ጨረታ በእንደዛ አይነት መንገድ comment የምትላል comment ሰጥቶ ይሄኛው መገምገሚያ መስፈርት ትክክል አይደለም፣ ይቀነስ ይጨመር ብሎ የሚያስብ ከሆነ የራሱን adjust አድርጎ ወደኋላ technical team leader ብለን ለመረጥነው አካል ወደኋላ ይመልሱታል ማለት ነው። እንግዲህ technical team leader አንድ የጨረታ ሰነድ የሚያዘጋጁት minimum ሶስት ናቸው። ዝቅተኛው ሶስት ነው። ከዛም maximum ደግሞ ከዛ በላይ ሊሆን ይችላል። ስለዚህ ሶስት ብለን የምናስብ ከሆነ ከሶስቱ ሁለቱ የሚመልሱ ከሆነ በ adjustment ሊስተካከል ይችላል። ለእኛ ለጊዜው approve እናድርገውና ወደሚቀጥለው እንሄድ። ስለዚህ የመጀመሪያው technical ባለሙያ የጨረታ ሰነዱን በእንደዛ አይነት መንገድ አዘጋጅቶታል። ሌላውም ቴክኒክ አባል፣ ሁለተኛው የቴክኒክ አባል ይህንም የጨረታ ሰነድ በምታዩት መንገድ እንደ መጀመሪያው የ technical ጨረታ አዘጋጅ አባል ይመለከትና ትክክል ሆኖ ካሰበውና ትክክል ነው ብሎ የሚገምት ከሆነ ጨረታውን approve ያደርገዋል። እንግዲህ technical team leader ኡ ጨረታውን አዘጋጅቶ ለሁለቱ የጨረታ ሰነድ አዘጋጅ ኮሚቴዎች ከላከ በኋላ ሁለቱ ጨረታ ሰነዱን በትክክል ተዘጋጅቷል ብለው ካመኑበት approve ካደረጉት የጨረታውን ያዘጋጀው technical team leader ኡ ቅድም ያደረግነው SPO ነው፣ የ technical team ላይ ያደረግነው። ሁለቱ የጨረታ ሰነድ አዘጋጅተውለታል። በራሱ በ technical expert ይገባና ጨረታውን initiation ውስጥ ገብቶ ወደ የት ይልካል? ወደ ግዢ ኃላፊው ይልካል ማለት ነው። ያው ምን አለ ሁለት ቅድም ሁለቱ technical አባላቶቹ አስተያየት ሰጥተውት ከሆነ እሱ ወደኋላ adjust አድርጎ ምን ያደርጋል? የተሰጠውን comment አንድ ባንድ አንብበው። እንግዲህ ጨረታ ሰነዱን ሲያዘጋጁት ሁሉም አባላቶች በጋራ ሆነው እየተነጋገሩ እየተወያዩ ቢሆን ይመከራል፣ ጊዜን ለመቆጠብ ማለት ነው። ነገር ግን technical team leader ኡ አዘጋጅቶት ሌሎቹ እንዲያዩለት ከፈለገ ግን የሰጡትን comment አንድ ባንድ comment ኦቹን ይመለከትና የተሰጠውን comment አንድ ባንድ ተመልክቶ ወደኋላ adjust አድርጎ በ comment ኡ መሰረት ወይም በአስተያየቱ መሰረት አስተካክሎ ተመልሶ ወደ እነዛ የጨረታ አዘጋጅ አባላት ይልካል። አሁን adjust ወደኋላ ይላል መሻሻል ካለ፣ ነገር ግን ምንም ችግር የለውም ካለ submit to approval ይልካል፣ approval ይላል። ስለዚህ የጨረታ ሰነድ ዝግጅት ላይ approve የሚያደርገው PU head ኡ ነው፣ የግዢ ኃላፊው ማለት ነው። የግዢና ፋይናንስ ስራ አስፈጻሚ ኃላፊው የተዘጋጀውን የጨረታ ሰነድ ምን ያደርጋል? ያጸድቅላቸዋል ማለት ነው። ትክክል ነው፣ የጨረታ ምንም ችግር የለበትም ብሎ የሚያስብ ከሆነ እሱም ይገባና የጨረታ ሰነዱን expand አድርጎ approve ያደርገዋል ማለት ነው። ስለዚህ PA head ኡም በተመሳሳይ መንገድ planning ላይም lot የማጽደቅ ኃላፊነት ስላለው tendering የምትለው ላይ እንቀይራለን። በ PA head ኡን መግባቱን እናዘጋጅና tender approval የምትለው ፓኬጅ ለማዘጋጀት እዚህ ላይ ነው። Tender approval የምትለው ውስጥ እንገባና የጨረታ ሰነዳችንን በእንደዚህ አይነት ይከፍተውና አንድ ባንድ እሱም ምን ያደርጋል? ይመለከታል። ጨረታ ሰነዱ የሚለውን አንድ ባንድ እንደዚህ እየከፈተ comment የተሰጠ ነገር ካለ እዚህ ላይ እሱም adjust የሚለው ከሆነ እዚህ ላይ comment ኡን አንድ ባንድ ይሰጥና እያንዳንዷ ላይ የራሱን አስተያየት ሰጥቶ ስህተት መስተካከል አለበት ብሎ የሚያስብ ከሆነ ወደኋላ ምን ያደርገዋል? Adjust ያደርገዋል ማለት ነው። ይኸው እንደምታዩት መስተካከል አለበት ብሎ ካሰበ adjust ያደርገዋል። አይ ትክክል ነው ብሎ የሚያስብ ከሆነ የራሱን አጠቃላይ አስተያየት ሰጥቶ approve ያደርገዋል ማለት ነው። ስለዚህ ከዚህ በኋላ የሚቀጥለው ምንድን ነው? ወደ አጽዳቂ ኮሚቴዎች ነው የሚሄደው ማለት የግዢ ኃላፊው አጽድቆታል። ከዚህ በኋላ አጽዳቂ ኮሚቴዎች ግዴታ ይህንን ጨረታ ማየት ስላለባቸው እነሱ ደግሞ በራሳቸው account ገብተው የጨረታ ሰነዱን ያጸድቃሉ ማለት ነው።
ስለዚህ chairperson ኑ ሁልጊዜ ጨረታ ሰነድ ሲዘጋጅ ምንድን ነው የሚደረገው? Chairperson ኑ ነው ቅድሚያ መግባት ያለበት። ስለዚህ በራሱ role ይገባና ስለዚህ ላይ ቅድም እንደተመለከትነው P head ኡ tender approval ላይ እንዳያችሁት ራሱ ገብቶ approval package ላይ ገብቶ የራሱን ምን አድርጓል? አጽድቀዋል ማለት ነው። ስለዚህ approved by የሰውየው ስም፣ ያጸደቀበት ቀን እና ስንት ሰዓት ላይ እንዳጸደቀ፣ የሰጠው አጠቃላይ አስተያየት ካለ ሙሉ በሙሉ በእንደዚህ አይነት መንገድ ይቀመጣል ማለት ነው። ነገር ግን ጨረታው እንዳያችሁት review preview ላይ ገብቶ አንድ በአንድ የጨረታ ሰነድ ከመጀመሪያው ከ cover page ኡ ጀምሮ እስከ special condition of the contract እና የሚለው ድረስ አንድ ባንድ requirement ኦቹንም የመገምገሚያ መስፈርቶቹንም የተሞሉትን አንድ ባንድ ያህል invitation ም ላይ እንዳያችሁት መቼ ነው አየር ላይ የሚውለው የሚለው እነዚህ ነገሮች አንድ ባንድ ካየ በኋላ ነው approve የሚያደርገው ማለት ነው። ስለዚህ እዚኛው ላይ ምንን pending ይላል። Pending for endorsement ኮሚቴ ለ3 ዓመት ነው የተሰጡት። እነዚህ አንድ ባንድ ገብተው ደግሞ የራሳቸውን ያጸድቃሉ ማለት ነው። ስለዚህ አሁን የምንገባው በምንድን ነው? በአጽዳቂ ሰብሳቢው በሰብሳቢው እገባና ወደ system ኡ የአጽዳቂ የሚሆን account ኡ እገባለሁኝ። Chairperson ይኸው እንደምታዩት ይሄ chairperson ነው። ወደ chairperson እቀይራለሁ። ከዛ tender approval ውስጥ እገባለሁ ማለት ነው። ስለዚህ chairperson የሚለውን እከፍታለሁ። ልክ በተመሳሳይ እንደ technical አባላቶቹ እንደ P head ኡ እነዚህም አጽዳቂ ኮሚቴዎች አንድ ባንድ የጨረታ ሰነዱን ያዩና ያጸድቃሉ። ነገር ግን ኦንላይን ላይ በ video conference ጨረታ ማለት ይህን የጨረታ ሰነድ የተዘጋጀውን በግዢ ክፍል በአካል ሳይገኙ አጽዳቂ ኮሚቴዎች remote ሆነው አንድ ባንድ እየተነጋገርን እንወያይ ካሉ video conference ኡን on አድርገው online Zoom meeting ጨረታ ሰነዱን እንትኑ የሰብሳቢው የአጽዳቂ ኮሚቴ ሰብሳቢው ከከፈተላቸው በኋላ እየተወያዩ ጨረታ ሰነዳቸውን ምን ማድረግ ይችላሉ? ማጽደቅ ይችላሉ ማለት ነው። ስለዚህ chairperson ኑ ከማጽደቁ በፊት እያንዳንዱ ከመጀመሪያው ጀምሮ እስከ መጨረሻ እያንዳንዷን ከ preview እስከ መጨረሻው አንድ ባንድ ምን ማድረግ አለበት? መመልከት አለበት። ስለዚህ approve ለማድረግ የመጀመሪያው ስራው ጨረታ ሰነዱን ለመመልከት ይኸው እዚህ ላይ እንደምታየው procurement endorsement ኮሚቴ የምትላለች setting ማዘጋጃት። እንግዲህ setting ማለት መቼ ይጸደቅ ነው። ለምሳሌ ጨረታው ነገ ከሰዓት እስከ 4 ሰዓት ድረስ፣ ከሰዓት 4 ሰዓት ድረስ approve ይደረግ፣ ይህንን የምናጸድቀው online video conference ነው ብሎ የሚያስብ ከሆነ yes ካለው መቼ online video conference ይደረግ የሚለውን እሱንም set ማድረግ አለበት። አይ no ካለ ቅድም እንደነገርኳችሁ አይ በአካል ተገናኝተን አንድ ባንድ ጨረታውን እያየን ነው ብሎ የሚያስብ ከሆነ no ማለት ይችላል። ግን ኦንላይን ላይ በ Zoom meeting እየተነጋገርን እሱ share አድርጎላችሁ በሚቀጥለው ቀን ብሎ የሚያስቀምጥ ከሆነ በዛ ቀን ምን ማድረግ ይችላል? ጨረታ ሰነዱን እንዲያጸድቁት ያደርጋል። ለጊዜው እኛ no እንበልና እንዲጸድቅ January 15 4 ሰዓት ላይ እንዲጸድቅ ነው የተፈለገው። ስለዚህ እሱ ይህን ጨረታ ሰነድ preview ላይ አይቶ ተመልክቶ ያው አጽዳቂ ኮሚቴዎች approved ያደርገዋል ማለት ነው። ስለዚህ approved ያደርገዋል። ወደኋላ መመለስ አለበት ብሎ የሚያስብ ከሆነ ቅድም እንደተነጋገርነው እንደ ግዢ ኃላፊው ወይንም እንደ ሌሎች አባላቶች ማጽደቅ አለባት መመለስ አለበት ብሎ የሚያስብ ከሆነ የራሱን comment ከሰጠ በኋላ አንድ ባንድ የራሱን አስተያየት በሰንጠረዥ ሰጥቶ ምን ያደርጋል? Approve ያደርገዋል ማለት ነው። ስለዚህ እዚህ ላይ መጥቶ approve ካደረገው ሌሎች አጽዳቂ ኮሚቴዎችም ደግሞ በራሳቸው account ገብተው አንድ ባንድ በተመሳሳይ መንገድ ያጸድቃሉ ማለት ነው። ስለዚህ ሌላው አባላት ደግሞ በተመሳሳይ እንደዚህ ይገባና ይገባል። የ chairperson ኑ ለመጀመሪያ ጊዜ እንዲያጸድቁለት ምን ማድረግ አለበት? ግን መቼ ጨረታ ሰነዱ ይጽደቅ የሚለውን setting ወይም ቀን ምን ማድረግ አለበት? Set ማድረግ አለበት። ይኸው እነዚህም ሌሎቹም አባላቶች okay ያሉ እስከ ነገ ወይም እስከ ነገ እስከ 15 4 ሰዓት ድረስ። ለምሳሌ ይሄኛው የግል አጽዳቂ ኮሚቴ አባል ባያጸድቀው ከዚህ በፊትም እንደሚታወቀው በመመሪያው መሰረት ከሶስቱ ሁለቱ ካጸደቁት system ኡ ወደ technical ክፍል ይሄዳል። ወደ technical ከአምስት ከሆኑ ደግሞ ሶስቱ ካጸደቁት ወደ technical፣ ከሶስቱ ሁለቱ ካጸደቁት ወደ technical ክፍል ይመለስና ጨረታውን ያዘጋጀው አካል ጨረታውን ወደ አየር ላይ ያውለዋል ማለት ነው። ስለዚህ በተመሳሳይ ሌላውም ጊዜው ስላለው ምን ያደርጋል? እስከ ነገ 4 ሰዓት ድረስ፣ 10 ሰዓት ድረስ ስላል እሱም በተመሳሳይ ይገባና የጨረታ ሰነዱን ከፍቶ አንድ ባንድ ተመልክቶ ትክክል መሆኑን ካረጋገጠ በኋላ ጨረታውን እንደ ሌሎቹ አባላቶቹ approved ያደርገዋል ማለት ነው። መስተካከል ካለበት አንድ ባንድ ተመልክቶ ነው። የት ውስጥ ነው የሚያየው? Pre-review የምትለው ውስጥ ገብቶ የጨረታ ሰነዱን አይቶ አስተያየት ይሰጣል ማለት ነው። ስለዚህ ሶስቱም እንደምትመለከቱት ሶስት አባላቶች ነው ያሉት። ያጸደቁበት approve ያደረጉበት ሰዓቱ ተቀምጧል። እያንዳንዳቸው ቀኑ ተቀምጧል። ስማቸው፣ የሰጡት አስተያየት ሁሉ አንድ ባንድ ተሰጥቷል። ስለዚህ አባላቱ የአጽዳቂ ኮሚቴ አባላት ከሶስቱ ሁለቱ ካደረጉት ቀኑ ካለፈ በሁለቱ እንደሚያልፍ፣ ከአምስት ቢሆኑ ከአምስቱ ሶስቱ ካጸደቁት ቀኑ set ያደረገ የሚደረግበትን ቀን chairperson ኑ፣ የአጽዳቂ ኮሚቴ chairperson ኑ ባስቀመጥበት ቀኑ ካለፈ በ majority ድምፅ እንደሚያልፍ አይተናል ማለት ነው። ስለዚህ አሁን ሶስቱም approve ካደረጉ ይሄን የጨረታ ሰነድ አየር ላይ የሚያወጣው ማን ነው? ቅድም technical team leader አድርገን የመረጥነው ወይም የጨረታ ሰነዱን ያዘጋጀው የግዢ ባለሙያ የጨረታ ሰነዱን ለአቅራቢዎች አየር ላይ ያውልላቸዋል ማለት ነው። ስለዚህ initiation ውስጥ ይገባል። Initiation እንደምታዩት initiation ላይ ይገባል። Initiation የምትለዋ ሜኑ ላይ ይገባና ጨረታ ሰነዱን ምን ያደርጋል? ይከፍታል ማለት ነው። ከከፈተ በኋላ ይኸው ጨረታ ሰነዱ እየታየ ነው። የጨረታ ሰነዱን click ካደረግን በኋላ invite publication የምትል button ይኸው እዚህ ላይ display ትሆናለች። ይችን click ያደርጋል። ስለዚህ ይኸው publish tender to visible to supplier፣ ለአቅራቢዎች አየር ላይ ለመዋል ይሄኛው ምን ያደርገዋል? Click ያደርገዋል ማለት ነው። ስለዚህ ምን አለ? Invitation status change to supplier። ስለዚህ የጨረታ ሰነድ አየር ላይ publish ሆኗል ማለት ነው። Tender is published to portal. If you want to extend the date, contract procurement unit head ማነጋገር ያስፈልጋል። ስለዚህ የግዢ ባለሙያዎች የ PA head ኡን በመጠየቅ ይህን ጨረታ ሰነድ መራዘም ያስፈልጋል ተብሎ ከታሰበበት ማራዘም ይችላል። ለምሳሌ በቂ የሆኑ አቅራቢዎች የሉም ተብሎ የሚታሰብ ከሆነ እና ሌሎችም ምክንያቶች መነሻ በማድረግ የጨረታ ሰነዱን ለማራዘም የግዢ ክፍል ኃላፊውን መጠየቅ ያስፈልጋል ማለት ነው። ስለዚህ በአጠቃላይ የጨረታ ሰነድ ምንነት ጀምሮ የጨረታ ሰነድ የግምገማ መረጣ ሂደቶችን፣ አይነቶችን፣ ጨረታ ሰነድ እንዴት እንደሚዘጋጅ ሂደቶችን አንድ በአንድ በእንደዚህ መንገድ ተመልክተናል። በጣም አመሰግናለሁኝ።